ውድ የአሃዱ ቤተሰቦች፣ ስለ ኢትዮጵያ አገራችን በርካታ ሊቃውንትና ጸሐፊያን ብዙ ብለዋል። ኢትዮጵያ የታሪክና የጥንታዊ ስልጣኔዎች ባለቤት መሆኗን አያሌ መዛግብትም ተጽፈውባታል። ኢትዮጵያ ውስጥ በሚገኙ ልዩ ልዩ ገዳማት፣ አድባራትና እንዲሁም በታላላቅ መስጊዶች ውስጥ ያሉ የሥነ ጽሑፍ ቅርሶች በርካቶች ናቸው። ሁሉም ማለት ይቻላል የሚያመሳስላቸው ስለ ኢትዮጵያ መጻፋቸው ነው። ኢትዮጵያ ከመጽሐፍቷ ሌላ ለሺህ ዘመናት ቆመው ጥንታዊነቷን የሚመሰክሩላት ኪነ ሕንፃዎችም አሏት። የትውልድን መምጣትና መሄድ የሚናገሩ ታላላቅ ሐውልቶች አሏት። ኢትዮጵያ ምድሯ ሲቆፈር ከውስጥ የሚወጣው ቅርስ ታሪኳን ያወጋል። በዛሬው ኢትዮጵያዊ ስንክሳራችንም ይህችው አገራችንን ጸሐፊያን ምን ብለው እንዳናገሯት አንዳንድ ነጥቦችን አጫውታችኋለሁ። ጥበቡ በለጠ ነኝ። የኢትዮጵያ ታሪክ ላይ የሂስ ጽሑፎችን ሲያበረክቱልን ሲያጎርፉልን የቆዩት ፕሮፌሰር መስፍን ወልደ ማርያምን የማያስታውስ የለም። እኚህ ሰው በአገራቸው በኢትዮጵያ ታሪክ ላይ ደፋሩ፣ ቆራጡ፣ ስለ ኢትዮጵያ ዝም የማይለው ሰው እየተባሉ ስማቸው ይጠቀሳል። ፕሮፌሰር መስፍን ወልደ ማርያም ከዚህ ዓለም በሞት ቢለዩም ነገር ግን የጻፏቸው፣ የተናገሯቸው፣ ስለ ኢትዮጵያ የመሰከሩባቸው ነገሮች ሁሉ ትውልድ በመጣ ቁጥር በሄደ ቁጥር ሁሌ የሚነገሩ ናቸው። ፕሮፌሰር እንዲህ አሉ። ኢትዮጵያውያን ብዙ የምንኮራበት ታሪክ አለን ይላሉ። ዞሮ ዞሮ የኩራታችንና የክብራችን ታሪክ አገራችንን ከውጭ ወራሪዎች ተከላክለን ከማቆየታችን ጋር የተያያዘ ነው ይላሉ ፕሮፌሰር መስፍን ወልደ ማርያም። በትምህርትና በምርምር፣ በሥነ ጽሑፍና በሥነ ጥበብ፣ በእውቀትና በፍልስፍና ኑሮን ለማሻሻል በሚያስፈልጉ ዘዴዎች በመመላለሻና በመገናኛ እድገትና መሻሻል አለማሳየታችንን ታሪካችን አያወሳም ይላሉ። አለማደጋችንና አለመሻሻላችንን ብቻ ሳይሆን ይህንኑ ጉድለታችንን ታሪካችን አለመዘገቡ የሚያሳፍረን ታሪካችን ነው ይላሉ በድፍረት። የራሳችን ፊደል ያለን ሕዝብ መሆናችን የሚያኮራ በመሆኑ ፈንታ የሚያሳፍር ይሆናል። ይህ መክሸፍ አይደለም የሚል ከመጣ በመክሸፍ ራሱን ያጽናና። ያለንበት አሳፋሪ ኋላ ቀርነት የዚህ መክሸፍ ውጤት አይደለም የሚል ካለ ሌላ ምክንያት ማቅረብ ይጠበቅበታል ይላሉ በኢትዮጵያ ላይ ሂስ ሲሰጡ ፕሮፌሰር መስፍን ወልደ ማርያም። ሲቀጥሉም እንዲህ አሉ። የምንኮራበት ታሪካችን ተደጋግሞ ስለተነገረንና በሽለላና በፉከራ ተደግፎ ባህላችን ስለሆነ ጎልቶ ይሰማናል። ያንን የኩራታችንንና የክብራችን ምንጭ የሆነውን ታሪካችንን ለመጠየቅ ተከታታይ ትውልዶችን ብዙና ከባድ መስዋዕትነት ከፍለዋል። በዚህም ምክንያት እስከ ቀዳማዊ አፄ ኃይለ ሥላሴ የመጨረሻ ዘመን ድረስ ተከታታይ ትውልዶች ለአገር ነጻነት ተጋድሎ ለመሰለፍ ግንባራቸውን አያጥፉም ነበር። አገራቸው ደኸየች፣ ደከመች፣ አልመችም አለች ብለው የፈረንጅና የአረብ አሽከር ለመሆን አይሰደዱም ነበር ይላሉ ፕሮፌሰር። ቢሰደዱም አሉ ደግሞ ቢሰደዱም በሄዱበት ታላላቅ ሰዎች እየሆኑ ገናና የተከበሩ እየሆኑ ይኖሩ ነበር። ይህ ሁሉ የክብራችንና የኩራታችን ቅርስ የታሪካችን ሞገስ ነበር። ዛሬ ይህ ቅርስና ውርስ አልከሸፈም የሚል ከመጣ ጉድ ነው ያንኮበር ቅጠል ከማለት በቀር ሌላ ምን ይባላል ይላሉ ፕሮፌሰር መስፍን። ቀጠሉ። ሌላስ በታሪካችን የሚያሳፍረን ነገር የለም ወይ በማለትም ጠይቀዋል። ሞልቷል እንጂ ይላሉ ራሳቸው ሲመልሱ። መቼ እንደተጀመረ የማይታወቀው የአንድ ትውልድ ስህተት ወደ ሌላ ትውልድ እየተላለፈ ለብዙ ትውልዶች የስህተት ምንጭ በመሆን ታሪካችንና የኢትዮጵያን ሕዝብ ሕዝብነት የበከለው መክሸፍ ዛሬም እንደ ቆላ ቁስል እየነዘነዘን እንዴት ይረሳል በማለትም ይጠይቃሉ። እንደሚመስለኝ የመክሸፋችን ምንጩ ሦስት ነው ይላሉ ፕሮፌሰር። አንደኛው ተቆጣጣሪና ተቆጪ የሌለው አገዛዝ ነው ይላሉ። የኢትዮጵያ አገዛዝ በመሠረቱ ሳይለወጥ ራሱን አስመስሎ ወራሹን እየወለደና እግዚአብሔርን የሙጥኝ እያለ ለብዙ ሺህ ዓመታት ቆይቷል ይላሉ። የተመቸው ግፈኛ ሁሉ ለውጥን አይፈልግም፣ ምን ጎደለበትና ለውጥን ይፈልጋል ይላሉ ፕሮፌሰር። የኢትዮጵያ ሕዝብ ላገዛዙ ተመቸው ስንል ሕዝቡ ያገዛዙን ግፈኛነት በተግባር እየደገፈ ነው ማለት ነው። ባለፉት 50 ዓመታት ውስጥ ደግሞ አዲስ የመክሸፍ መግለጫ ተከስቷል ይላሉ ፕሮፌሰር። ይህም ስደት ነው። በአገር ውስጥ ሆኖ ግፍን በሰላም መቀበልና ግፍን በስደት መሸሽ የመክሸፍ ሁለት ገጽታዎች ናቸው ይላሉ። ይህ ሁነት በአገዛዙ በኩል ብቻ ሳይሆን በሕዝቡም በኩል ጥልቅ የሆነ ተደጋጋፊ መክሸፍን የሚያመለክት ነው። ማንም ኢትዮጵያዊ እናትና አባቱን ከሌሎች ዘመዶቹ ጋር ለግፍ አገዛዝ አስረክቦ እንደ ነፃ ሰው እየፎከረ እንቅልፍ ወስዶት የሚያድር አይመስለኝም። ኢትዮጵያ ነፍስ ነች ይላሉ ፕሮፌሰር። ከ66 አብዮት በኋላ ለስደት ሌላ ሰበብ ተገኝቶለታልም ይላሉ። ይህም የብሔር ጭቆና የሚባለው ነው። የጉዳዩን ፍሬቢስነት የሚያሳየው ዋናው ሐዋርያ ተብሎ የሚጠቀሰው ገና በትምህርትም ሆነ በልምድ ያልተፈተነ ዋለልኝ የሚባል ወጣት ነው። ሌላው ቀርቶ በማርክሲዛዊ ሌኒናዊ ፍልስፍናና በጎሰኝነት መካከል ያለውን ቅራኔ አልተገነዘበም ነበር ይላሉ ፕሮፌሰር ወደ ኋላ ሄደው እያስታወሱ። መምህሩን ስታሊንን አጣጥሞ ቢያነበው ኖሮ የስታሊንን ጸጸት ስህተትን አይዘራብንም ነበር። ለማንኛውም ጎሰኝነት ለስደት ተጨማሪ ሰበብ ሆነ። የሚያስደንቀው ግን ይላሉ ፕሮፌሰር፣ የብሔር ጨቋኞች የተባሉትም ተጨቋኝ ነን የሚሉትም በስደት አብረው መሆናቸው ነው ይላሉ። ይህ ሁነት የሚያመለክተው ሁለቱም ጠባቸው ከኢትዮጵያ ጋር እንጂ እርስ በርሳቸው አለመሆኑን ነው። አጥቂ የተባለውም ከተጠቂው ጋር ከተሰደደ ጥቃቱንም ይዘውት ሄደዋል እንዳንል እነዚያው አጥቂና ተጠቂዎች በኢትዮጵያ ውስጥም ያንኑ ጠባቸውን ይዘው እየተተራመሱ ናቸው። ከዚህ የበለጠ መክሸፍ ምን አለ ይላሉ ፕሮፌሰር መስፍን። ሁለተኛው የመክሸፍ ምንጭ የታሪክ ዘጋቢዎችና በአጠቃላይ ምሁራን የሚባሉት ናቸው። እስከ ዛሬም ድረስ ለስልጣን በማጎብደድና ለጥቅም በመገዛት ሁነትን ሁሉ ባገዛዙ መነጽር ብቻ እያዩ ያንኑ ስህተት ለተከታታይ ትውልዶች እያስተላለፉ ስህተቶቹ እንዳይታረሙ ያደርጋሉ በማለትም ይወቅሷቸዋል። አገዛዙንና የታሪክ ዘጋቢዎችን እንደ ዋና የመክሸፍ ምንጮች ማመልከትን ስሩን መገላለጥ አይደለም ይላሉ ፕሮፌሰር። ይህንንም ሰፊ ሥራ እኔ አሁን እዚህ አልጀምረውም። ነገር ግን በተለይ ሁለት ስሮችን በጥልቀት መመርመር እንደሚያስፈልግ የታሪክ ተመራማሪ ነን ለሚሉ አመልክቼ ለማለፍ እፈልጋለሁም አሉ። ፕሮፌሰር መስፍን ወልደ ማርያም ጽሑፋቸውን ሲቀጥሉ በሦስተኛ ደረጃ የሚያስቀመጡት ኢትዮጵያ ከአካባቢዋ አገሮችም እንዳትማር ብዙ ጉዳዮችን በችግር ውስጥ መሆናቸውን ጽፈዋል። የፕሮፌሰር መስፍን ወልደ ማርያም ጽሑፎችን እንዲህ አለፍ አለፍ እያልን እናስታውሳቸዋለን። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይባርክልን።